የኔ ቀበጥ ወንድሟ ጋር እንደዚህ ፈታ ዘና እያለች ነው ማለት ነው። ሶፊዬ ደግሞ የሚገርም ስጦታ ተሰጥቷት በደስታ ፍንጥዝጥዝ ብላለች። ብሩኬም ሸገር ገብቷል። ሰላም ለእናንተ ይሁን ውድና የተከበራችሁ ውድ ቤተሰቦች እንዴት ናቸው? እግዚአብሔር ይመስገን እኔ ደህና ነኝ። ለቤቴ አዲስ ከሆናችሁ ደግሞ subscribe እና like አድርጉ። የማዳም ቅመሞች፣ የኔ ጀግኖች፣ የኔ ምርጦች ማለት ነው። ከማንም ከምንም በላይ ጤና ይበልጣልና እግዚአብሔር ጤናችሁን ይስጣችሁ ማለት ነው። በአሁን ሰዓት ብዙዎች ታመው እየተሰቃዩ አሉና እግዚአብሔር ጤናችሁን ይስጣችሁ፣ ለእነሱ ምሕረቱን ይላክላቸው። ዛሬ እንግዲህ ደስ የሚል የምንወዳቸው ምርጥ ምርጥ ዩቱበሮች መጥተዋል። ሀይሚዬ የኔ ልዩ ማለት ነው እንደዚህ ፍንድቅድቅ ብላ ወንድሞቿ ጋር ጥሩ ጊዜ ኤፍሬም ጋር እያሳለፈች ነው። ቤዚ ጋር ተዋውቃት እንደምትወዳት ደግሞ እንዴት እንደምታምር እርጋታዋን ሁሉ ነገር ገልጻላታለች ለሀይሚ ለቤዚ ማለት ቤዚም እንደዛው እና ምርጥ ቆይታ አድርገዋል ማለት ነው። እንዲሁም ሶፊዬ ትናንትና የተለቀቀው በቶፊቅ prank አድርጓት አስለቅሷት በነበረው ያው ብዙዎች አዝነውበት ስለነበር በቲክታክም በዩቱብም ለሶፊ ያላቸው ፍቅር ይለያል። እውነት ሶፊ እንድታለቅስ አይፈልግም ተመልካች ማለት ነው። እና እኔም በጣም ነው የምወዳት፣ በጣም ደስ ትለኛል። የዋህነቷ በቃ ደስ የምትል ናት። እና ሶፊዬ የኔ ልዩ ማለት ነው እውነት ስጦታ ዛሬ እንግዲህ የእጅ bracelet ነው የሚባለው። እኔ እጅ ላይ ማድረግም አልወድምም ስሙንም ብዙም አያዘኝም እና እንግዲህ የእጅ bracelet ወርቅ ነው ገዝቶላት surprise አድርገዋታል። እንዲሁም ደግሞ ምርጥ ምርጥ አሻንጉሊቶች እንግዲህ ይሄ ምንድን ነው የወደፊት እቅዱ ሶስት ልጆች መውለድ ነው። አያቸው ወንዶችዬ፣ እንዲህ የ YouTuber ኦች እንትን እኮ ቀስ በቀስ እየመጣልን ነው ማለት ነው። እናማ እንግዲህ ምርጥ ምርጥ አሻንጉሊት ሰጥተዋታል። ደስ የሚል ነበረ። ብሩኬም እንግዲህ አዲስ አበባ ደርሶ ደስ የሚል ምርጥ ያው ተቀብለውታል። ግን በጣም ይከፋል ስሜቱ ምናምን ነገር እና እኔ ግን ምንድነው ለሀይሚዬ ነው ያሰብኩት። በአብዛኛው comment ኦችም እያሉ ነበረ ሀይሚ አሁን ወደ ቡታጀራ ስትመለስ ብቻዋን ናት። ሀሰንም መጥቷል፣ ቤካም መጥቷል። እውነት አብረዋት YouTube ከሚሰሩት እንግዲህ የቀረው ሙብዬ ነው ማለት ነው። እንግዲህ ከሌሎቹ ጋራ ተግባቢ ማለት ነው። እነ ፍቅርዬ ጋር እነ ፉፉ ጋራ እንግዲህ ትመጫለሽ ብዬ ተስፋ አደርጋለሁ። እውነት ሀይሚዬ እንግዲህ እዚህ ደስ ብሏት ወደዛ ስትመለስ ደግሞ ይከፋታል ብዬ ነው የማስበው። ለማንኛውም ግን ደስ የሚል ነበረ ያለው ነገር። ብሩኬም እንግዲህ ቤተሰቦቹን አሳምኖ ለጓደኝነት መክፈል ያለብኝን ነገር ከፍዬ ወደ አዲስ አበባ ሊሄድ ነው ብለዋል። ግን እኔ ቤተሰቦቻቸውን ለራሱ የእውነት አድንቂያቸዋለሁ ማለት ነው። ማለት የጓደኝነታቸው ምን ያህል ጥልቀት እንዳለው ቤተሰቦቻቸው ገብቷቸው ነው እንግዲህ እንደዚህ ፈቅደውላቸው የሄዱት ማለት ነው። እና ሀሰንም ብሩኬም እንግዲህ ቤካና እንትና ሁላቸውም ማለት ነው። አሪፍ ነው። ሰው ሲሄድ አልወድም ሲመጣ እንጂ ማለት ነው። እና የሆነ ሰው ሲሄድ ጭር ምናምን ስለሚልብኝ አይመቸኝም። እና ቤካ ጋር ሲገናኙ ሰላም ሲባባሉ፣ ማርክ ጋር ሲገናኙ ያለው እንትን ብቻ በጣም ከባድ ነው። ለማንኛውም ለጓደኝነት ሲባል ለየት ያለ በቃ መስዋዕት እንደዚህ መክፈል አለና እንግዲህ እናንተም ሸገር ላይ በርትታችሁ ጠንክራችሁ ብዙ ስራዎችን ከእናንተ እንጠብቃለን ማለት ነው። እና እንደዚህ ሀሰንም ቤተሰብ አስፈቅዶ እውነት ጓደኝነታቸውን እንዴት ትገልጹታላችሁ? ማርያምን ብሩኬ እንግዲህ ሀሰንን እኔ ሊሄድ ነው ወደዛ ብዬ ራት ልጋብዘው ስል አይ እኔም እሄዳለሁ። ሌላውን ተውትና ቤተሰቦቻቸው ያላቸው የጓደኝነታቸውን ጥልቅ ነገር አውቀው ሂዱ ለምን ትለያላችሁ ብለው መፍቀዳቸው ለራሱ ትልቅ ነገር ነው። የምሬ ነው የምነግራችሁ። እጅግ በጣም ደስ የሚል ነው ማለት ነው። እንግዲህ ሩታና አብርሽም መጥተዋል። ያው ጫት እየቃሙ ነበረ እና አብርሽ ያው የሚገርመኝ ነገር አብርሽ ሲናደድ ወገቡን ነው የወገብ በሽታ አለበት። ሁሌ ነው የሚገርመኝ ሲናደድ ወገቡን ያዝ ነው የሚያደርገው ሚስኪን። እና ያቺ ነገሩ ታዝናናኛለች። እና አብርሽም ሮዚም ምን በቃ የቡታጅራ ልጆች ነቅለው ሸገር ገብተዋል እንጂ ሮዚም አዲስ አበባ ገብታ ነው ልክ የጠፋችው ማለት ነው። እናማ ውዶችዬ ለማንኛውም እኔ ለሌላው ሌላ ነው።
ሀይሚዬ ስትሄድ እንዳይደብርብን የኔ ቆንጆ ማለት ነው። እውነት ከብሩኬ ጋር ብዙ ነገር ነበር የምንጠብቀው። በእርግጥ በሁለቱ መሀል ምንም አይነት ነገር ባይኖርም ምናልባት አብረው ሲሰሩ፣ አብረው ሲውሉ፣ አብረው በሚያሳልፉት ነገር የሆነ ታሪክ ይቀየራል ብዬ በጣም የምጠብቀው በተስፋ ነገር ነበረ። ያ ነገር ደግሞ እንግዲህ አልተሳካም። ያው እግዚአብሔር እህል ውሃ ካለ ይገናኛሉ ብዬ አምናለሁኝ። እናማ ውዶችዬ፣ የማዳም ቅመሞች፣ የእኔ ልዕልቶች፣ እናቴ እናንተ ናችሁ ጀግናዎች። ፀሐዩ፣ ብርዱ፣ ሙቀቱ እየተፈራረቀብን ግን የማንበገረው የማዳም ቅመሞች ነንና እግዚአብሔር ኃይልና ብርታት ጥንካሬን ይስጣችሁ እላለሁኝ። በአሁን ሰዓት በተለይ ሙቀቱ በስማም ውጭ ወጥቼ ቤት እስከምገባ ድረስ እፍን ነው የሚያደርገኝና እንደዚህም ሆና የማዳም ቅመም ውጭ ላይ ልጅ የምታጫውት ትኖራለች፣ በፀሐይ የማታረፍ ትኖራለች። እና የኔ ውዶች እግዚአብሔር ብርታቱን ይስጣችሁ፣ አይዟችሁ፣ አንድ ቀን ያልፋል። ግን እንዲያልፍልን ደግሞ ራሳችንን ብራችንን በደንብ መያዝ፣ የሆነ idea መፍጠር፣ የራሳችን የሆነ ነገር በዚህ አካባቢ ላይ ይህን ብሰራ ያዋጣል የሚሉትን ነገሮች ብንሰራ እኛም ያልፍልናልና አይዞን። ዛሬ ቢጨልም ነገ ይነጋል። ለሰው ልጅ ትልቁ ነገር ደግሞ ጤና ነውና ጤናችሁ ይስጣችሁ የኔ።